አገር አቀፍ የጤናው ዘርፍ የተቀናጀ ድጋፋዊ ምልከታ ሱፐርቪዥን ሰሞኑን ተጀመረ። የጤና ሚኒስቴር በየዓመቱ የሚያደርገውን ይህን ሀገር አቀፍ መደበኛ ድጋፋዊ ምልከታ ሱፐርቪዥን በጤናው ዘርፍ መሻሻል ላይ ትልቅ ግብዓት የሚሰጥ ሲሆን፣ ምልከታው በሁሉም ክልሎችና ከተማ መስተዳደሮች ውስጥ በየደረጃው በሚገኙ የጤና ተቋማት በተከናወኑ ዋና ዋና ተግባራት ላይና በቤተሰብ ደረጃ የሚከናወን ነው። ለተቀናጀ ድጋፋዊ ምልከታ ወደ ክልሎችና ከተማ መስተዳደሮች ያቀኑት ቡድኖችም ከጤና ቢሮ ስራ ኃላፊዎች ጋር የጋራ ውይይት አድርገው ምልከታቸውን በይፋ ጀምረዋል። ኢትዮጵያ ሁሉን አቀፍ የጤና ተደራሽነትን ለማሳካት እየሰራች መሆኗን በጄኔቭ እየተካሄደ ባለው 72ኛው ዓለም አቀፍ የጤና ጉባኤ ላይ ተገለጸ። የኢፌዴሪ ጤና ሚኒስቴር ዶክተር አሚር አማን በዓለም አቀፉ የጤና ጉባኤ ላይ እንደተናገሩት፣ በጤናው ዘርፍ የትራንስፎርሜሽን እቅድ ሁሉን አቀፍ የጤና ተደራሽነትን ማረጋገጥ ከፍተኛ ትኩረት እየተሰጠው በመሆኑ ኢትዮጵያ በብዙ ሀገራት ዘንድ በጤና ኤክስቴንሽን ፕሮግራም ያስገኘቻቸው ውጤቶች እንደ ምሳሌ ይጠቀሳሉ ብለዋል። ኢትዮጵያ ሁሉን አቀፍ የጤና ተደራሽነትን ለማረጋገጥ ለጤና ኤክስቴንሽን ፕሮግራም ትኩረት በመስጠት የጤና ኤክስቴንሽን ሰራተኞችን አቅም በመገንባት፣ የሚታዩ ክፍተቶችን በመሙላትና በማጠናከር፣ የተቀረጸውን የጤና ጥራትና ፍትሐዊ ተደራሽነትን በማረጋገጥ እንዲሁም ማህበረሰብ አቀፍ የጤና መድንን በሁሉም ወረዳዎች ተጠናክሮ እንዲተገብር በማድረግ ላይ መሆኗን ሚኒስትሩ አስረድተዋል። በተመሳሳይ ዜናም በኢትዮጵያና ኢኳዶር ለጤና ኤክስቴንሽን ሰራተኞች እውቅናን ለመስጠት የተቀረበውን ረቂቅ ሀሳብ የዓለም ጤና ድርጅት ጠቅላላ ጉባኤ በሙሉ ድምፅ አጽድቆታል።
ነስር እንግዲህ በቀላል ቋንቋ የአፍንጫ መድማት ማለት ነው። ነስር ወይም ከአፍንጫ መድማት ተብሎ ነው የሚገለጸው። አፍንጫችን ከሌላው አካላችን በተለየ ከፍተኛ የሆነ የደም ስር ያለበት አካል ነው። በተለይ በአፍንጫችን የውስጠኛው ክፍል የአፍንጫችን ቀዳዳ ውስጥ ከፍተኛ የሆነ የደም ስሮች በብዛት የሚገኙበትና እነዚህ ደም ስሮች ደግሞ አንዱ ከአንዱ ጋር የተያያዙ፣ በሕክምናው አጠራር anastomosis እንለዋለን። አንዱ ከአንዱ ጋር ተያይዘው አንድ ቦታ ላይ ተጠራቅመው የሚገኙ፣ ከዛም በተጨማሪ ከሌላው አካላችን በተለየ አፍንጫችን ስር ያሉት ደም ስሮች በላይ ከላይ ያሉ በቀላሉ ሊገኙ የሚችሉ ከስጋው ስር mucosa እንለዋለን። ከዛ ስር በቀላሉ ሊገኙ የሚችሉ የደም ስር አይነቶች ናቸው። ቀላል የምንለው አደጋ እነዚህን ደም ስሮች በቀላሉ ሊጎዳ ይችላል። ከዛም በኋላ አፍንጫችን መድማት ሊጀምር ይችላል። የአፍንጫን መድማት ሊያመጡ የሚችሉ ምክንያቶች በሁለት ይካፈላሉ። በዋነኛነት የመጀመሪያው local የምንለው እዛው አካባቢ አፍንጫችን አካባቢ በሚከሰቱ ችግሮች የሚመጣ ነስር ነው። ሌላኛው ደግሞ ጀነራል ወይም ደግሞ አጠቃላይ በሌላ ህመም ምክንያት በሰውነታችን ላይ በሚከሰት ማንኛውም ህመም ምክንያት ሊከሰት የሚችል የአፍንጫ መድማት ወይም ደግሞ ነስር ነው። በብዛት በሕክምናው ወይም በሕክምናው practice ላይ የምናየው ነገር እነዚህ በ local አፍንጫችን ላይ በሚከሰቱ ነገሮች የሚከሰተውን የነስር አይነት ነው። እንግዲህ እነዚህን ለመጥቀስ በቀላሉ ወይም በብዛት የምናየው በቀላል አፍንጫን ከመንካት፣ ይሄ nose picking ይባላል በሕክምናው አጠራር። እዚህ በቀላል አፍንጫን ከመንካት አንስቶ የማንኛውም ጭንቅላታችን ላይ ወይም ፊታችን ላይ የሚደርሱ አደጋዎች ነስር ያመጣሉ። እንግዲህ የነስሩ አይነት ወይም መጠን ወይም ክብደት እንደ አደጋው ሊለያይ ይችላል። በብዛት የሚታየው ክብደቱን በምናይበት ጊዜ ቀለል ያለው የነስር አይነት ነው። ይሄ በቀላሉ በአፍንጫችን በመጫን ልናቆመው የምንችለው አይነት ነው ብዙ ጊዜ የሚገጥመን። ሌላኛው ጉንፋን። ጉንፋን ያው በብዛትና በተደጋጋሚ ማንኛውንም ሰው የሚያጠቃ የኢንፌክሽን አይነት ነው። ስለዚህ ጉንፋን ሲይዘን የአፍንጫችን የ mucosa የምንለው ቀዳዳ ይደርቃል። አፍንጫችን በሚደርቅ ጊዜ እነዚህ ከላይ ቅድም የጠቀስናቸው ከላይ የተጋለጡ ደም ስሮች፣ በብዛት ያሉት ደም ስሮች በቀላሉ የመቆረጥ የመሰንጠቅ እድል ይገጥማቸዋል። ነስር ሊገጥመን ይችላል። በብዛት በተለይ ደግሞ ከባድ የሚባል ነስር የሚያመጣው ደም ግፊት ነው። የደም ግፊት ህመም የታወቀና በብዛት ከባድ የሚባል በተለይ ከኋለኛው የአፍንጫችን ክፍል ሊደማ የሚችልን እንዲሁም በቀላሉ በሕክምና ልናቆመው የማንችለውን አይነት የነስር አይነት የ posterior epistaxis የምንለውን ያመጣል። የነስር ዋነኛው ምልክት መድማት ነው። እንግዲህ የሚወስነው ነገር የመድማቱ አይነት ነው፣ የአደማሙ አይነትና መጠኑ ነው። ቅድም ለመጥቀስ እንደተሞከረው በብዛት የምናየው ቀለል ያለ መድማት እንዲህ እንደ ሌላ አይነት ሌላ የሰውነታችን ክፍል እንደሚቆረጠው በብዛት የሚደማ ሳይሆን እዣዠ የሚወጣ አይነት አደማም አለው ካፍንጫችን። ይሄ መጠነኛ የምንለው ወይም ደግሞ ከባድ የሆነ በቀላሉ ሊቆም የማይችል አደማም አለው ነስር ላይ። ስለዚህ በዋነኛነት ከአፍንጫ መድማት ነው። መድማት ስንል ግን በዚህ በሁለቱ በምናያቸው ፊት ለፊት ባሉት የአፍንጫችን ቀዳዳ ሊሆን ይችላል የሚወጣው፣ ወይም ደግሞ ይሄ posterior የጀርባ የምንለው ባፋችን ነው ሊወርድ የሚችለው። ያ ብዙ ጊዜ ችግሩ ምንድነው? ደሙን እነዚህ ታማሚዎች ይውጡታል። ምን ያህል እንደደማ ማወቅ አይቻልም እና በቀላሉም እየደማም እንደሆነ ለማወቅ ያስቸግራል። ብዙ ጊዜ የሚሆነው ምንድነው? ብዙ ደምተው በኋላ የደም ግፊታቸው ከወረደ በኋላ shock የምንለው ነገር ውስጥ ከገቡ በኋላ እንደዚህ ሆኖ ልናገኛቸው እንችላለን ታማሚዎቹ። ያንን ለመከላከል ያው ቅድም እንዳልነው ምክንያቱ ቀላሉ ይሄ አፍንጫ መነካካት ነው እንደ ምክንያት የሚጠቀሰው። ስለዚህ በተለይ ለልጆች ይህንን ላስተዋሉ ቤተሰቦች የሚመከረው እንደዚህ አይነት ባህሪ ያላቸው ልጆች ያንን ባህሪ እንዲያቆሙ፣ አዋቂዎችም ሊያደርጉት ይችላሉ። አፍንጫን የመነካካት ባህሪ እንዲያቆሙ፣ እንዲህ steam ማድረግ ወይም ውሃ ፍለቅልቆ እንፋሎቱን መታጠብ፣ አፍንጫችን እንዳይደርቅ የተለያዩ ቤት ውስጥ ያሉ እንደ ቫዝሊን አይነት ነገሮችን አፍንጫችንን መቀባት፣ ያው ጉንፋን እንዳይዘን የሚደረጉ ሌሎች ጥንቃቄዎችን፣ እጅን ቶሎ መታጠብ፣ እነዚህ ነገሮች በማድረግ በብዛት የምናየውን የነስር አይነት መከላከል እንችላለን። ከዛ ውጪ ደም ግፊት ያላቸው ሰዎች ይሄም በብዛት ከባድ የሆነ የደም ማነው የአፍንጫ መድማት ነስር የሚያመጣ ችግር ስለሆነ እነዚህ ሰዎች ደም ግፊታቸውን በትክክል እንዲከታተሉትና የሚታዘዝላቸው መድኃኒት በትክክል እንዲወስዱና ደም ግፊታቸው ትክክል እንዲሆን control እንዲያደርጉት በዚህ መልኩ የሚመጡትን ነገሮች መቀነስ እንችላለን። በብዛት የምናየው የነስር አይነት አሁንም ከ90% በላዩ በቀላል ሕክምና ሊቆም የሚችል፣ እንዲሁም ብዙዎቹ ይሄ ችግር ያለባቸው ሰዎች ሕክምና ቦታ አይመጡም። ስለዚህ አፍንጫ በመያዝ ለ10 ደቂቃ አፍንጫችን ሁለቱን የአፍንጫ ቀዳዳ መሀል ለመሀል ካለው የ septum ኡ ጋር አንድ ላይ ለስላሳውን የአፍንጫ ክፍል፣ ይሄ ትልቅ ነገር ነው። አጥንት አለ እዚህ ከአፍንጫችን በላይ፣ እሱን ብንይዘው በቀላሉ ልናቆመው አንችልም። ግን ለስላሳውን የአፍንጫ ክፍል ለ10 ደቂቃ ጫን ብለን በእጃችን በመያዝ በብዛት የሚገኘውን የሚመጣውን የነስር አይነት ማቆም ይቻላል። ሌላ ከዚህ ጋር ለህብረተሰቡ መታወቅ ያለበት ነገር ብዙ ጊዜ ነስር ሲመጣ በተለምዶ ጭንቅላታችሁን ከፍ አድርጋችሁ ነው የሚባለው። ነገር ግን ያ ትክክል አይደለም። መሆን ያለበት እንዲሁም ጭንቅላታቸውን ዝቅ አድርገው በአፍንጫ በሁለት ጣታችን አፍንጫችንን ለስላሳውን ክፍል ጫን ብለን በመያዝ ምናልባት በምንይዝበት ጊዜ ደም ወደ አፋችን የሚመጣ ከሆነ ያንን ደም እንዳንውጠው ወይም እንዳይዋጥ እቃ ውስጥ በመትፋት፣ አንደኛ እቃ ውስጥ መትፋት እንዳንውጥ ያደርገናል። ሁለተኛ ደግሞ የደሙን መጠን ምን ያህል እንደሆነ ለመገመት ስለሚያስችለን በዚህ መልኩ ዝቅ ብለው ለ10 ደቂቃ እንዲቆዩ እናደርጋለን። ከዛ ውጪ በረዶ ግንባራቸው ላይ እንዲያደርጉ፣ ይሄ የራሱ ምክንያት አለው። ቅዝቃዜ በሚነካን ጊዜ እዚህ አካባቢ በተፈጥሮ ደም ስሮቻችን የመኮማተር ምላሽ ስለሚሰጡ፣ ስለዚህ እነዚህን ደም ስሮች ማቆም እንችላለን።
የተወሰኑ በቃ ለእኔ unique የሆኑ ነገሮች ቢኖሩም አንድ የሆነ ልጅ፣ የ10 ዓመት ልጅ በትክክል መብላት አይችልም፣ በትክክል መጠጣት አይችልም። እሱን የሚያይ ሰው እየደነገጠ ነው መንገድ የሚለቅለት።
እና even ከዛ ካለበት አካባቢ ወደ ጥቁር አንበሳ ቀጠሮ ለረዥም ዘመን እየተመላለሰ ነበር ያለው። ለረዥም እየተመላለሰ ነበር ያለው እና በሚሄድበት መኪና ውስጥ ምናልባት ልክ ሚኒባስ ውስጥ በሚገባበት ጊዜ የሚወጣው ሰው ነው እንትን የሚበዛው እና አንዳንድ ጊዜ ይገባና ከኋላው አፉን አስሮ ነው የሚሄደው። እና ይህ ልጅ በአጋጣሚ እኔ እዛ ሆስፒታል ውስጥ ስራ በጀመርኩ በወሬ ነው፣ በ2 ወሬ ነው እና የፈረንጆች ይመጣሉ። ፈረንጆች እርዳታ ይረዱኛል ብሎ ይህንን የፈረንጅ ስፔሻሊስቶች ከአሜሪካን ሀገር ሲመጡ ይመጣል እና ያንን ሲያዩ በቃ እንደማይቻል አይነት ነገር አድርገው ይነግሩታል ማለት ነው። እና ልጁን ዝም ብዬ ማየት ጀመርኩ እና ሳየው እንደው ብንረዳው ብዬ አንዱ ፈረንጅ በቃ አብረን እስቲ እንሞክርና ምናምን ስለው በቃ ጥሩ ስሜት አልነበረውም። እና በምነጋገርበት ጊዜ እንርዳው በሚለው ነገር ላይ ልጁ የሆነ ስሜት ነበረው። መጨረሻ ላይ አይቻልም ተብሎ ገንዘብ አዋጥተው ገንዘብ ሰጡት፣ ሄደ። ፈረንጆች በሄዱ በ10ኛው ቀን እኔ ጋ ይመጣል እና ዶክተር እንደው ከፈረንጁ ጋር ይቻላል ብለህ እንደው ለመስራት ፈቃደኛ ነገር ነበርክና እኔ በቁሜ ሞቻለሁ። ብሞትም ያው ቤተሰቦቹም በሙሉ እንዳለ ቤተሰብ ነው የመጣው። እኛ በጸጋ እንቀበላለን። የሚረዳ አይነት ነገር ከሆነ እንደው ትንሽ የሚሻሻል ነገር ካለ ብትረዳልን ምናምን አለው እና እንደገና አሁንም በሽተኛውን ማየት ጀመርኩኝ። መጨረሻ ላይ ወሰንኩ ማለት ነው። እና ስለዚህ በሽተኛ አንድ ሳምንት ሁል ጊዜ አየዋለሁ፣ ቆይ የሚቀጥለው ሳምንት እለዋለሁ። መጨረሻ ላይ በቃ ያው ሰዎቹ ሙሉ ነፃነት ስለሰጡኝ ፕላን አደረግኩ። እዚህ የአየር ቱቦውን በዚህ ጋር እንዲተነፍስ ሁሉ ለማድረግ ተዘጋጀን። ገባን። ስንገባ ምንም ለ intubate ለማድረግ ማለትም የአየር ቱቦ ለማስገባት ፈጽሞ ማይቻል ሆነ። እንዳውም በቃ ማይቻል በሚሆንበት ጊዜ ሁለተኛውን option አመጣንና በአየር እዚች ጋር አየሩን ከማሽኑ ጋር እዚህ ጋር አያያዝንና ማለት የሳምባውን ስራ የሚሰራ ማለት ነው። እንደዛ አደረግን። ይሄንን እንትን በቃ እዚህ ጋር የነበረውን mass አወጣንለት። አሁን እንደ ማንኛቸውም ሰው በዛ ከተማ ውስጥ አሁን በቅርብ ራሱ አግኝቸው ነበረ። በጋሪ ስራ ላይ ነው የሚተዳደረው። ይማራልም እንደ ማንኛቸውም ሰው። ይህ ልጅ በቃ እንደ ጓደኞቹ በማድረጌ አንዱ የምደሰትበት ይሄ ነው። ተረኛ ከሆንክ በዓል ቢሆን የሆነ ዝግጅት ምናምን ነገር ቢሆን ተረኛ እስከሆንክ ድረስ ከዛ አካባቢ አትርቅም። ምንም ነገር ቢኖር ምንም ነገር ባይኖር በውድ የገዛው ሞባይል በውድ የገዛኸው ላፕቶፕ ትንሽ minor ችግር እንኳን ኖሮት ሄደ መካኒክ ጋር የሚሰራ ሰው ጋር ሄደ የበለጠ አበላሽቶብህ የበለጠ ድሮ ሊከፍከፍቶ የሆነች ነገር ብቻ ትንሽ ነገር ኖሮት እሱ ከከፋፈተው በኋላ ትልቅ damage ሆኖ ምን ታደርገዋለህ? ምንም። መጨረሻ ላይ ያው ተናደ ተናግረኸው ሞባይልህን እቃህን ይዘህ ትገባለህ። የሰው ልጅ እንደዛ አይደለም። All of a sudden የሰው ልጅ የሚያጋጥመውን ነገር አናቅም። ምክንያቱም አወጣ ብለን አንዱ በመኪና ተገጭቶ ይመጣል፣ ተሰባብሮ ይመጣል፣ ሆድ ውስጥ ደምቶ ይመጣል። እየደማ የኔ በቶሎ አለመድረስ ያንድ በቃ ህይወት ሌላ ነገር የላትም። እንዲሁ ደግሞ ሰርተህ የሰው ልጅ ሰርተህ ዝም ብለህ ወደ ቤትህ ሄደህ normal ኑሮህን እንትን የምታደርግበት አይደለም። Just ይሄን ሰውዬ ታስበዋለህ። ማታ እራት እየበላ ታስበዋለህ። ሌሊት በመካከል ለሽንት ተነስተህ ታስበዋለህ። ምክንያቱም ቀን ሁል ይሄ አንድ ቀን አይደለም፣ ሁል ቀን ነው። ሁል ቀን ነው የምታስበው እና ቀዶ ሕክምና ይሄንን ሁሉ ነገር ይዘህ ነው። ሐኪም ሲባል ታጋሽ መሆን አለበት። እኔ ጋር የሚመጣው የቸገረው ያመመው የኔ መፍትሄ የሚፈልግ ሰው ነው የሚመጣው። ስለዚህ ከመጀመሪያው ጀምሮ ያንተን እርዳታ የሚመጣ ሰውን በዛ ላይ የከፋውን ሰውን በዛ ላይ አንተ ከቤት ይዘህ ከተለያየ ቦታ ላይ ያመጣኸውን ደግሞ ቁጣ በዛ ላይ ስትቆጣው ይህ ሰው የፈለግከውን ነገር ብታደርግለት ጥሩ አይሆንም። ስለዚህ በሽተኛው የሚናገረው ነገር ማዳመጥ፣ ይህን ነጻነት እያንዳንዱ ባለሙያ ሊተገብረው ይገባል። ይናገር፣ አዳምጠው። ይሄ ራሱ ሕክምና ነው። ስታዳምጠው ከዛ በኋላ ደግሞ የምታደርገውን ነገርና ከመጀመሪያው ጀምሮ ቢያንስ የተስፋ መቁረጥና እኔም ተስፋ ቆርጬ ሰውንም ተስፋ ማስቆረጥ ይሄ በቃ ከበደልም በደል ነው። እና at least አንዳንድ ተርሚናል የመጨረሻ case ላይ ካለ ሰውየውን እንዲህ በሚሆን በጥሩ መልኩ ካስተናገድክ በኋላ ለቤተሰብ ትናገራለህ። ለቤተሰብ እንዲህ እንዲህ አይነት ደረጃ ላይ ነው ያለው፣ ምንም ምንም ቢሆን እንግዲህ እንደዚህ ነው እና እንዲህ አድርጉለት ምናምን ብለህ ትናገራለህ። ምንም የመጨረሻ እንደሚሞትም ብታቅም ቢያንስ ሰላማዊ ሞት መሞትም ቀላል ነገር አይደለም እና ተስፋ የቆረጥንባቸውን ሰዎች ለሰውየው ተስፋ ሳታስቆርጥ ሰውየውን እንትን ካልክ በኋላ አንድ ቤተሰብን እንዲህ እንዲህ ብለህ ትናገራለህ እና ይህ የእያንዳንዱ ሐኪም መርህ መሆን አለበት ብዬ ገምታለሁ። በሕክምና መዘግየት አንዳንድ የምሰራቸው really የምሰራቸው ሰዎችን ስታጣ ወይም ኦፕሬሽን አይደረጉም፣ በቃ የመጨረሻ ደረጃ ላይ ናቸው። ደረጃ ላይ ዞሮ ዞሮ መጨረሻ ላይ ሊሞቱ 1 ሰዓት 2 ሰዓት ላይ ቀርተው investigate እያረካቸው ህይወታቸው የሚያልፍ ሰዎች እንደ ሰው ትንሽ ታዝናለህ። ከዛ በተረፈ ግን ያው ቀዶ ሕክምና ሰርተህ ጥሩ ስታያቸው፣ በሚቀጥለው ቀን ስታያቸው፣ ፊታቸውን ስታይ፣ ትልልቅ ሰዎች ሲመርቁ ከዚህ በላይ እንግዲህ ደስታ የለም። በሕክምና ባለሙያ ላይ ይሄንን ሁሉ ሚሊየን ህዝብ እኮ የሚያድነው ይሄው በትንሽ ደሞዝ፣ በትንሽ resource። መንግስት አሁን የምንፈልገውን ነገር የሕክምና መሳሪያ አቅርቦልናል ለምንሰራው እያጠጋጋን ነው የምንሰራው። የሆነ አንዱ ሞተ ስለሚለው በአንዱ ለምን ሞተ ሰው ይሞት አይደለም። እኔም መኖር እንደምፈልገው ሁሉ ማንም ሰው መኖር አለበት፣ መብቱ ነው። እኔም ደግሞ የማዳን ከእግዚአብሔር ጋር ከፈጣሪ ጋር የማዳን ግዴታዬ ነው። ግን ምንድነው በመጥፎ መልኩ ለማህበረሰባችን በተለይ በትልልቅ ሚዲያዎች ሲቀርቡ ግን ይሄንን ነገር በተንሻፈፈ እንትን መልኩ በዚህ መካከል ላይ ያለውን ነገር በሚዲያ ላይ የሚቀርቡ ነገሮች ላይ ጥንቃቄ እንዲያደርጉ የተለያየ የሚዲያዎችን እነሱን ቢመከሩ ብዬ እኔ ሀሳብ ይሄ ነው።
ሰላም ጤና ይስጥልን የዝግጅታችን ተከታታዮች፣ በዛሬው ፕሮግራማችን ሰሞኑን በባህር ዳር ከተማ በጤናው ዘርፍ የትራንስፎርሜሽን የግማሽ ዘመን እቅድና የወረዳ ትራንስፎርሜሽን ትግበራን አስመልክቶ ከአማራና ከቤንሻንጉል ጉሙዝ ክልል የተውጣጡ የጤናው ዘርፍ አመራሮች ባካሄዱት ግምገማዊ ስልጠና ላይ ተሳታፊዎች ያነሷቸውን ጉዳዮችና የተሰጡ ምላሾችን ይዘን ቀርበናል።
በተለይ ከክህሎት አኳያ አሁን ያለው የሰው ኃይል ይህን የትራንስፎርሜሽን አጀንዳ የሚሸከም አይደለም በሚል ልክ የተነሳሉ። ይህ ማለት እንግዲህ ድርሻ ድርሻውን የሚወስደው ነገር አለ፣ በሀሳብ የተነሱ አሉ። እነሱ ማለት ክህሎት ሲባል አንደኛ ግቢዎቻችን ራሱ የሚያስተምሯቸው የሚያወጧቸው አሁን ያለው የጤና ባለሙያ ጤና እየዘመነ ነው የሚወጣው የጤና ባለሙያ ግን ያንን ዘመናዊነቱና ህብረተሰቡን ተጠቃሚነቱ የሚሸከም አይደለም የሚል በትልቁ የተነሳ ሀሳብ አለ። ከዚህ ጋር ተያይዞ አሁን ያለው የሰው ኃይልም በቁጥርም ቢሆን በቁጥር ደረጃ ስናየው ደግሞ በተለይ የወረዳ ትራንስፎርሜሽንን ለማስፈጸም በወረዳ ደረጃ፣ በጤና ጣቢያዎች ደረጃ፣ በዞን ደረጃ ያለው የሰው ኃይል የሚሸከም አይደለም የሚል በሌላ በኩል የተነሳ ሀሳብ አለ። በተለይ ቁጥሩ ጋር ማለት ነው።
ከሰለጠነ የሰው ኃይል አንጻር በርካታ የባለሙያ በርካታ የትምህርት አይነቶች የባለሙያ እጥረት አለ። ሰፊ የሆነ የባለሙያ እጥረት አለ በየደረጃው በዲግሪ በዲፕሎማም ከዛ በላይም ያሉ በየተቋሙ የሚያስፈልጉ ባለሙያ በሚያስፈልገው ልክና ህብረተሰቡ ወደ ጤና ተቋማት መጥቶ በሚገለገልበት ደረጃ ባለሙያ ማግኘት አልተቻለም ገበያ ላይ። አንዱ ችግር ይሄ ነው።
ባለሙያም ተገኝቶ ደግሞ የበጀት እጥረቶች አልፎ አልፎ የበጀት እጥረቶች የሚታዩበትና በዛ በበጀት እጥረት ምክንያት ባለሙያዎች የማይቀጠሩበት ሁኔታ ነው ያለው።
የጤና ባለሙያዎችን ብቃት በተመለከተ ያው ሁልጊዜ ከትምህርት ቤት ሲወጡ ምዘና እናደርጋለን። እንግዲህ ምንድነው ሀሳባችን? ምዘናው በትክክል የሚሰሩትን ስራ ያማከለ፣ ጥራቱን የጠበቀ እንዲሆን፣ ይህንን qualify ያላደረጉትን ወደ market ኡ ወይም ደግሞ ወደ ስራ ባለማሰማራት ጥራቱን ማሻሻል፣ ይሄ ደግሞ ለትምህርት ጥራቱ ግብአት እንዲሆን ማድረግ ነው። ይህ ውጤቱን እያየን ዩኒቨርሲቲዎች እንዴት አይነት ባለሙያ ገበያው ይፈልጋል ወይም ደግሞ health sector ኡ ዘርፉ ምን ይፈልጋል የሚለው ነገር እንዲያዩት ማድረግ ነው። በሱ እየተሰራ ነው ማለት ነው። እንግዲህ እነዚህን ችግሮች በሁሉም ደረጃ፣ አሁን በፌዴራል ያለው ነው እኔ የዘረዘርኩት። በክልል ደረጃ ከምድብ ጋር ከምደባ ጋር ተያይዞ፣ በጀት ከማስመደብ ጋር ተያይዞ የሚመለሱ ነገሮች አሉ። መቆጣጠር፣ license ሲሰጥ አሰጣጡን ወይም ፈቃድ ሲሰጥ አሰጣጡን መገምገም፣ እርምጃ መውሰድ፣ ጥራቱን ያጓደሉትን ወይም ደግሞ ማሻሻል ያልተቻለውን እንዲህ እንዲህ አይነት ነገሮች ደግሞ ለክልል፣ ለዞን፣ ለወረዳ የሚሰጡ ናቸው ማለት ነው።
አሁን ያለን የመሰረተ ልማት በተለይ መንገድ፣ አሁን እንደ አጋጣሚ እኛ ጋር እንደኛ ወረዳ መንገድ ችግር ላይ ሆነን ይችላል። አብዛኛው እንደ ክልል ስታየው ግን የመንገድ የግንባታዎች ራሳቸው ተቋማት የተቋማት ግንባታ፣ እነዚህ ግንባታዎች አሁን ወረዳን transform እናድርግ ስንል እነዚህ እንደ ራስ ምታት የተነሱ አሉ።
ጣቢያዎችም አስፈላጊ ናቸው። የማርጀት ነገር አለ፣ ያረጁበት ሁኔታና እድሳት ጥገና የማይደረግበት ሁኔታ ላይ ነው ያለው። ጤና ኬላዎችም እንደዛ። ከዛም ባለፈ ትልቁ ችግር ያሉት ራሳቸው አንዳንዱ መብራት የሌላቸው፣ ውሃ የሌላቸው እና እነዚህ ችግሮች፣ መንገድ እንደዚህ እነዚህ ችግሮች በሰፊው ተነስተዋል።
ጤና ተቋም ሲገነባ minimum መስፈርት ማሟላት አለ። ዝቅተኛ መስፈርት የምንለው ማሟላት አለበት። እነዛ ዝቅተኛ መስፈርቶች የሚወጡት ከጤና ጥበቃ ሚኒስቴር ነው። So በጤና ጥበቃ ሚኒስቴር የሚወጡ ዝቅተኛ መስፈርቶች ተከትለው እያንዳንዱ construction contractor እያንዳንዱ ክልል በዛ ልክ ተከትሎ ያሰራል ብሎ በሙሉ ልብ መናገር አይቻልም። ግን ይሄ ማለት ግን ሁሉም የሚሰሩ ተቋማት ደግሞ ከስታንዳርድ በታች ናቸው ማለትም አይደለም። በጣም ጥሩ ስታንዳርድ ያላቸው፣ እኛ ባስቀመጥነው ዝቅተኛ መስፈርት መሰረት የሚሰሩ፣ ከዛም ተሻሽለው የሚሰሩ ተቋማቶች አሉ። አብዛኞቹ ጤና ኬላዎቻችንና የተወሰኑ ጤና ጣቢያዎቻችን የሶላር መብራት ተጠቃሚ እንዲሆኑ እየተሰራ ነው። በጣም ብዙ ከ8,000 በላይ ጤና ኬላዎች የሶላር መብራት ተጠቃሚ፣ ከ1,000 በላይ ጤና ጣቢያዎች የሶላር መብራት ተጠቃሚ እንዲሆኑ ተደርጓል። አሁንም እየተደረገ ነው። ውሃም በተመሳሳይ በአቅራቢያቸው ተቆፍሮ ውሃ ያለባቸው ጤና ጣቢያዎች አብዛኛው በማስቆፈር ሂደት ላይ ነው ያለው። ጤና ጥበቃ ሚኒስቴር ያስቆፈረም ውሃ የሚወጣባቸው 800 በላይ ጤና ጣቢያዎች አሉ። ግን ይሄ በጤና ጥበቃ ሚኒስቴር ብቻውን ጥረት የሚሟላ አይደለም። ስለዚህ ይሄ የብዙ ሴክተሮች intersectoral collaboration የሚፈልግ ነው። ጤና ጥበቃ ሚኒስቴር ግን ይሄን እንዲሆን ለማድረግ ወረዳ ትራንስፎርሜሽንን ለመተግበር ይሄ multi sectoral task force ያቋቋምበት ምክንያት ይሄ ምናልባት እሱን task force በደንብ ወደ ስራ ከገባ በሚቀጥሉት አመት አብዛኛው ነገር እንዱ እኛ ከምንጠብቀው በላይ በሆነ ፍጥነት ሊሻሻል ይችላል የሚል እምነት አለ።
በትልቁ የተነሳው ደግሞ የመድኃኒት እጥረት ነው። በየተቋሙ ሰፊ የሆነ የመድኃኒት እጥረት አለ። አሁን PFS የሚባለው በመንግስት ደረጃ መድኃኒት የሚያቀርበው ተቋም የህብረተሰቡን ፍላጎት ማርካት ያልቻለበት ሁኔታና ሰፊ ነገር አሁንም የሚጠበቅበት ነው። ይሄም በሰፊው ሲነሳ ቆይቷል። የመድኃኒት እጥረት አንዱ challenge ነው።
እንደ ትልቁ issue አማራም ክልልም ቤኒሻንጉልም ያነሳው የማህበረሰብ ጤና መድን፣ ህዝባችን ወደ እኛ ችግሩ ያመጡበት ምክንያት አንድ የግብአት አቅርቦት ችግር፣ አዲሱ ኢብሳ ይህንን ችግር ለቀጣይ ትኩረት ሰጥቶ የግብአት አቅርቦት ችግር እንዲቀረፍልን በዚሁ ነው እንትን በዚህ አጋጣሚ እንደ ጥያቄ ያነሳንበት ሁኔታ ነው የነበረ።
የአቅርቦት ሰንሰለቱ በአንድ ተዋናይ ጥረት ብቻ ሊሻሻል አይችልም። እንደ ስሙ ሰንሰለት ነው። በዚህ chain ውስጥ ብዙ ተዋናዮች አሉ፣ ክልሎች አሉ፣ ጤና ተቋማት አሉ፣ ወረዳዎች አሉ። ከዛም ውጭ ከኛ ውጭ ያሉ ደግሞ regulatory body አለ። እንደገና እነ customs ብዙ ብዙ ተቋማት አሉ። ስለዚህ እነዚህ ሁሉ በ chain ሊያሳኩት የሚገባ ነው እና እስካሁን ያለው ትልቁ misunderstanding የአንድ ተቋም ስራ ተደርጎ ነው እየተወሰደ ያለው እና በተደጋጋሚም እያነሳን እንዳለ ነው፣ የኢብሳ መለወጥ ብቻ አቅርቦቱን ሊቀይረው አይችልም።
ሊያሻሽለው ይችላል፣ ግን በመሰረታዊነት ለውጥ ሊያመጣ አይችልም።
አቅርቦቱ ከመድኃኒት አቅርቦት ኤጀንሲ ብዙ ነገሮች ተብለዋል። እነሱ ጋር ሆነን የሚቀጥለው አመት ፍላጎት ግልጽ ሆኖ እንዲመጣ ከተቋሞቻችን ጋር እንግዲህ thoroughly እንሰራለን። ስለዚህ at least በተቀሩት 2 ወር ውስጥ ለሚቀጥለው አመት የሚያስፈልጉን መድኃኒቶች፣ የሕክምና መሳሪያዎች በግልጽ በሚታይ በሚለይ መልኩ እንዲሰራ ከተቋሞቻችን ጋር እንግዲህ ተስማምተናል ማለት ነው።
ችግር የነበረው የተቆራረጠ ግዢ ማካሄድ ነው። ሂደቱንም ለማሳየት ተሞክሯል። Almost ማንም ሰው understand በማያደርግ መንገድ እጅግ በጣም ውስብስብ ነው የነበረው። ስለዚህ ያንን የማስተካከል በአብዛኛው ወደ pooled procurement ወይንም ግብአቶችን በአንድ ጊዜ በትልልቅ quantity ቢበዛ በአመት ሁለት ጊዜ ብቻ ጨረታ የማውጣት፣ ከዛ ውጭ ደግሞ የ framework agreement አሁን በዚህ አመት ወደ 300 በላይ item ኦችን መርጠናል። እነሱ minimum ለ3 አመት ነው የሚገዙት። የ3 አመት quantity ነው የሚገዛው። በጣም flexible ነው system ኡ። እሱንም እያከናወንን ነን። አጠቃላይ ደግሞ የሕክምና መሳሪያዎች ጥራት ላይ ያተኮሩ specification ኦችን ማዘጋጀት፣ ይህም በጣም በሰፊው እየተሰራ ያለበትና ትልቅ ተስፋ ያደረግንበትም ነው። Procurement ኡን ደግሞ ሌላ ያደረግነው ምንድን ነው? Procurement list ማዘጋጀት ነው። የግዢ መዘርዝር ከዚህ በፊት ኤጀንሲው ምን እንደሚያቀርብ ምን እንደማያቀርብ አይታወቅም። አሁን ግን በትክክል ማቅረብ የምንችላቸውን ባለን ውስን የውጭ ምንዛሪ priority ሰጥተን ልናቀርብ የምንችላቸው መሰረታዊ መድኃኒቶች ሁሉም እንዲያውቅ አድርገናል። በአመቱ መጀመሪያ በዛ መሰረት ነው ወደ ስራ የተገባው።
የበጀት እጥረት አለ። በጀት በተለይ ከዚህ በፊት ጤና በሀሳብም ሲነሳ የነበረው ጤና donor እርዳታ ድርጅት ላይ የተመሰረተ ሴክተር ነው። እርዳታ ድርጅት ደግሞ አሁን nationally በጣም እየቀነሰ እንደ ወረዳም አሁን እኛ በመንግስት በጀት ነው ስራዎችን እያስፈጸምን ያለ። ስለዚህ መንግስት በራሱ የአልጀርስ ስምምነት አለ፣ 15% በላይ በጀት መመደብ አለበት የሚለው በሱ ልክ ወስዶ commitment ኡን በጀት መመደብ እንዳለበት እና እሱ ችግር እንደሆነበት በአብዛኛው ወረዳ።
በወረዳ level ደግሞ ስናየው ምንድን ነው የሚሆነው? እንደሚታወቀው ክልሎችም ከክልል መስተዳድር ጋር Ministry of Finance በክልሉ የክልሉ ጋር ከቦርዱ ጋር justify አድርገው ማስመደብ ብቃት የወረዳም የማስመደባቸው ብቃት እንዲጨምሩ ማድረግ ነው። አንዳንድ ወረዳዎች ለምሳሌ 20% ያስመድባሉ ከወረዳቸው በጀት፣ አንዳንዶቹ ደግሞ still 8% ነው ያለው። ስለዚህ አሁን በፌዴራል level የሚሰራ ስራ አለ። ነገር ግን ክልሎች፣ ወረዳዎች በራሳቸው የማስመደብ አቅም የመደራደር አቅማቸውን በመጨመር እንዲያስመድቡ ማድረግ ነው። ሁሉ ነገር ፌዴራል ላይ የሚወድቅ ነገር ስላልሆነ ማለት ነው። ይህን ደግሞ capacity ያቸውን ደግሞ skill ኣቸውን መጨመር ማገዝ ያስፈልገናል።
ከዚህ ከጥቅማ ጥቅም አኳያ የተነሱ ነገሮች አሉ። ጥቅማ ጥቅም አኳያ አንደኛ duty የትርፍ ሰዓት ክፍያ የምንለው ዩኒፎርም አይደለም። Throughout the country ማለት በሀገሪቱ ውስጥ ዩኒፎርም ተመሳሳይ አይደለም። ሁለተኛ surprisingly ሆስፒታል ላይ የሚሰጥ አገልግሎት የሚሰጥ ነርስና ወይም ባለሙያና ጤና ጣቢያ ላይ የሚሰጥ ባለሙያ ልዩነት አለው እንደ አማራ ክልል።
ከ2012 በኋላ ደግሞ በተለይ የሰው ኃይሉን ማበረታቻ motivation ማነሳሻ የተመለከተ የጥቅማ ጥቅም ስትራቴጂዎችን እንዳስገባን፣ ለወደፊቱም የትኛው ባለሙያ በየትኛው ብቁ ያለው ባለሙያ ይመደባል የሚለውን ነገር በማምረት በብቃት ክልሎች ጋር በመደራደር እንዲመድቡ በማድረግ infrastructure ኡን በማስፋት እና ከዚህ ሁሉ እኔ የተረዳሁት ነገር አንደኛ የወረዳው አመራር በጣም የሚገርም ብቃት ያላቸው ወጣቶች energetic ኦች እንደሆነ አይቼበታለሁ። ሁለተኛ ብዙዎቹ አዲስ የመጡ ቢሆኑም system ኡ ላይ የነበሩ ስለነበረ አያውቁትም እና እንደ አዲስ አስተማር ናቸው ማለት አይቻልም። አንዳንዱ እንዲያውም እነሱ ያስተማሩን ነገር ራሱ በጣም እንድናስብበት ያደረገን ነገር አለ። ሶስተኛ externalization በጣም ቀንሷል።